የምትታወቀዋን አጭር መጽሐፍ ነው። የአቡ ጃዕፈር አጠሐዊ መጽሐፍ ናት። በመጀመሪያ ደረጃ ወደ መጽሐፉ ከመግባታችን በፊት አንደኛ ይሄ ለምን እንዳስፈለገ የተወሰነ አቂደቱ ጠሐዊያን መማሪያ ያስፈለገበት ዋነኛው ምክንያት ለምንድን ነው የሚለውን ነገር በአጭሩ ስናነሳ፣ በአሁኑ ሰዓት ብዙ ሰዎች የሰለፎችን አቂዳ፣ ትክክለኛውን የአህል ሱና ወልጀማዓን የሰለፎችን አቂዳ ሼኹል ኢስላም ኢብኑ ተይሚያ እና ተማሪያቸው ኢብኑል ቀይም፣ ከዛ በኋላ እነ ሼኹል ኢስላም ሙሐመድ ብኑ አብዱልወሃብ እንደጀመሩት አድርጎ የማውራትና ከዛ በፊት የነበረው የሰለፎች አቂዳ ወይ የተፍዊድ እንደነበረ አሊያም ደግሞ አሁን ኢብኑ ተይሚያ የሚሉት አይነት ነገር ሳይሆን በአጠቃላይ የተለያየ አመለካከት ተፍዊድም እንደነበር፣ እንደዚሁም ኢስባትም እንደነበር፣ ብዙ አይነት አካሄዶች እንደነበሩና ሰለፎች ወጥ አቋም በአቂዳ ጉዳይ ላይ እንዳልነበራቸው ለማሳየት የሚሞክሩ የሚያወናብዱ ሰዎች በዘመናችን ላይ በብዛት ይገኛሉ። እንዲህ አይነት አንዳንድ ሰዎች አሉና ከዚህ አንጻር የአቡ ጃዕፈር አጠሐዊን አቂዳ፣ አቂደቱ ጠሐዊያ በመባል በስማቸው እንግዲህ ተሰይማ የምትታወቀውን አቂዳ መመልከት፣ ምናልባት እነ ኢብኑ ተይሚያ القرن السابع والثامن ሰባተኛውና ስምንተኛው ክፍለ ዘመን አካባቢ የነበሩ ናቸው። እነ ኢብኑ ተይሚያ 660 ቤት ተወልደው 728 አካባቢ የሞቱ ናቸው። እንግዲህ 661 እስከ 728 እነ ኢብኑል ቀይም ከዛ በኋላ ነው ያሉት። እነ ሼክ መሐመድ አብዱልወሃብ እንግዲህ በ1115 ተወልደው ወደ 1200 አካባቢ 06 አካባቢ የሞቱ ናቸው እንደ ሂጅሪ አቆጣጠር ስንመለከት። አቡ ጃዕፈር አጠሐዊ ደግሞ የመቼ ሰው ነበሩ? እዚህ ላይ የሚያነሷቸው አቂዳዎች ደግሞ ምን አይነት ናቸው የሚለውንም የግድ የሰለፎችን አቂዳ ያው እሳቸው ወደፊት እንደሚያነሱት እንደምንመለከተው የነ አቡ ሀኒፋን፣ የነ አቡ ዩሱፍን፣ የነ ሙሐመድ ሐሰን የተማሪዎቻቸውን አቂዳ ነው፣ የነ አቡ አብድላህ ሙሐመድ ብን ሐሰን ሸይባኒን የእነሱን ነው የምናነሳው ብለው እዚህ ኪታባቸው ላይ ያነሳሉ። እንግዲህ ወደ ኋላ መለስ ብለን ታሪካቸውን ማየት ያስፈልጋል። የሰለፎች አቂዳ ምን ይመስል እንደነበረ በደንብ እቺ ኪታብ ፍንትው አድርጋ ስለምታሳይ ነው ብዙ ዑለማዎች እስከ ዛሬ ድረስ እየተቀባበሏት እኛ ዘንድ የደረሰችው። በመጀመሪያ ደረጃ من هو أبو جعفر الطحاوي፣ አቡ ጃዕፈር አጠሐዊ ማን ናቸው? የእሳቸውን ተረጀማ የህይወት ታሪካቸውን በአጭሩ ስንመለከት ሙሉ ስማቸው الإمام العلامة الحافظ الكبير محدث الديار المصرية وفقيهها أبو جعفر أحمد بن محمد ابن سلامة ابن عبد الملك الأزدي الحجري المصري الطحاوي الحنفي صاحب التصانيف من أهل قرية طه قرية بصعيد مصر። ዑለሞች እንግዲህ ተረጀማቸውን በአጭሩ ሲያስቀምጡ እንግዲህ ኢማም ናቸው። በሀዲስ በፊቅህ የታወቁ ናቸው። አልዓላማ ብለዋቸዋል። ሊቀ ሊቃውንት እንደማለት ነው። አዋቂ፣ አልሓፊዝ ብዙ ሀዲስ በደንብ በመሸምደድ በቃላቸው ይታወቃሉ። እንደዚህ አይነት ሰዎችን ደግሞ አልሓፊዝ ብለው ይጠሯቸዋል። አልሓፊዙል ከቢር ነው የሚባሉት። በዘመናቸው እንደው አንቱታን የተቸሩና አምሳያ ያልነበራቸው ስለነበሩ አልሓፊዙል ከቢር ብለው ይጠሯቸው ነበር፣ ታላቁ ሀፊዝ በመባል። محدث الديار المصرية የግብፅ ሀገር ሙሐዲስም ነበሩ። وفقيهها ፈቂህም ነበሩ። በፊቅሁም በሀዲሱም እጅግ የተዋጣላቸውና የተካኑ ነበሩ። ኩንያቸው አቡ ጃዕፈር ይባላል። የጃዕፈር አባት በመባል ይታወቃሉ። መደበኛ ስማቸው አሕመድ ኢብኑ ሙሐመድ ኢብኑ ሰላማ ኢብኑ ሰላማ ኢብኒ አብዱልመሊክ በመባል ይታወቃሉ። አዝድይ ናቸው። አዝድ የሚባሉ ጎሳዎች ነበሩ። አዝዱ ኦማን፣ አዝዱ ሸኑአ በመባል የሚታወቁ ጎሳዎች ነበሩ። ወደዚህ ወደ ዮርዳኖስ ምናምን አካባቢ የነበሩ ከነዛ ቤተሰብ አካል ናቸው። አልሐጅሪ ይሄ እንግዲህ ቦታቸው የነበሩበት ሐጅር አልሐጅሪ አልሚስሪ ግብጽ ውስጥ ደግሞ የተወልዶ ያደጉበት የኖሩበት ነው። አጣሐዊ ጣሓ የምትባል ስፍራ አካባቢ ስለሆነ ነው። ከዛ ተነስቶ አጣሐዊ ተብሏል። አልሐነፊ እንደ መዝሀብ መጀመሪያ ያው እንደምናየው ወደፊት ሻፊዒ ነበሩ። ኋላ ላይ ወደ ሐነፊ መዝሀብ shift ያደረጉ ወደዛ የዞሩ ሰው ናቸው። صاحب التصانيف ብዙ ድርሳናቶች አሏቸው። من أهل قرية طه ጣሃ ተብላ ከምትታወቀው መንደር ውስጥ ከነበሩ ታላላቅ ሰዎች አንዱ ናቸው። ጣሃ የምትባለው قرية ናት። بصعيد مصر ግብጽ ውስጥ ሰዒድ ተብሎ የሚታወቅ አውራጃ ያለ እንደ አንድ ክልል እዚያ ውስጥ ያለ ከተማ ነው እንግዲህ ጣሃ የሚባለው እና እሳቸውም አጣሃዊ ተብለው ወደ ትውልድ መንደራቸው ወደ አካባቢያቸው ተጠግተዋል። የተወለዱት በ239 እንደ ሂጅሪ አቆጣጠር ነው። ልብ በሉ፣ አቡ ጃዕፈር አጣሃዊ የተወለዱት በ239 ያ ማለት ተቅሪበን አሁን ባለንበት 1442 ዓመተ ሂጅራ ላይ ያለ ነው። ይሄ ማለት የዛሬ 1203 ዓመት በፊት ነው እንግዲህ እኚህ ሰው ወደ ምድራችን የመጡት። ከተወለዱ 1203 ዓመት ገደማ አልፏቸዋል ማለት ነው። አንዳንድ ዘገባዎች ላይ እንደውም በ237 ነው የሚል አለ። በእነሱ ከሄድን ደግሞ 1205 ዓመት አካባቢ በፊት የተወለዱ ታላቅ ሰው ናቸው። ይሄ እንግዲህ ከነ ኢብኑ ተይሚያ ጋራ ብዙ ርቀታቸው ምን ያህል እንደሆነ በግልጽ ያሳያል ማለት ነው። ከነ ኢብኑ ተይሚያ minimum በትንሹ ወደ 400 ምናምን ዓመት አካባቢ፣ ኢብኑ ተይሚያ 661 አካባቢ ከሆኑ 423 ዓመት ምናምን 424 ዓመት አካባቢ ርቀት እንዳላቸው ነው የሚያመለክተው። እና አንዳንዶቹ እንግዲህ ቅድም እንዳልኳችሁ የሰለፎችን አቂዳ ለማጣጣል ትላንትና ኢብኑ ተይሚያ ይዘውት እንደተነሱ አይነት ነገር ለማድረግ እና የሰለፎችን አቂዳ የሚከተሉ ሰዎችን ተይሚይን አይነት ነገር ኢብኑ ተይሚያዎች በሚል እንደዛ ያለ ወይም ደግሞ ወደ ሼክ መሐመድ አብዱልዋሃብ አስጠግቶ ዋሃቢያ ምናምን የሚል ስያሜ ለመስጠት ይሞክራሉ። ይህ እንግዲህ ለማወናበድና ለማጭበርበር የሚደረግ ነገር እንጂ ምን ያህል ርቀቱን እንግዲህ ከዚህ እየተመለከትን ነው። ታዲያ እኚህ ሼክ ምን ይላሉ ዑለሞች ሲያነሱ? كان ثقة ثبتا ولم يخلف مثله፣ በጣም ثقة ነበሩ፣ ታማኝ። በሀዲስ እንግዲህ ثقة የሚባለው ሀዲስ ቢናገር ተቀባይነት ያለው፣ ሀዲሱን ሲያስተላልፍ ثبتا በቃ አስተማማኝ የነበሩ ሰው ናቸው። لم يخلف مثله፣ አምሳያቸውን ትተው አላለፉም ይላሉ። አምሳያቸውን ትተው አላለፉም ማለት በአጠቃላይ እንደሳቸው ያለ ማለት ነው። በዘመናቸው አልነበረም። የእሳቸው በጣም የተለየ ነበር ለማለት ነው እዚህ ቦታ ላይ የሚያነሱት። እንግዲህ እኚህ ታላቅ ሸኽ ናቸው። وكان رحمه الله ثقة ثبتا فهيما ይላሉ። ሰውየው فهما فقيها፣ በጣም فهما ሲባል እጅግ ቶሎ ነገሮችን የመገንዘብ ብቃት የነበራቸው ፈቂህ ነበሩ። በፊቂ ደግሞ ሀዲሶቹ በማየት ከሀዲሶቹ ውስጥ የተለያዩ አህካም ነገሮችን በማውጣትም እንደነ ኢማም አሕመድ ብኑ ሐንበል በአንድ በኩል ሙሐዲስ በአንድ በኩልም ፈቂህ ነበሩ። عاقلا በጣም ደግሞ ይሄ እንተላቸው አቅላቸው ራሱ እጅግ مكتمل ከሚባሉ ሰዎች ነበሩ። عالما باختلاف العلماء ይላሉ። የዑለማዎችን ልዩነት በመዝሀብ ውስጥ ያሉ የሻፍዕያ መዝሀብ፣ ሐነፊያ፣ ማሊኪያ፣ ሐንበልያ ምናምን የሚባሉትና ሌሎችንም በአጠቃላይ እነዚህ አራቱ የገነኑ ቢሆኑም ሌሎችንም በዑለማዎች መካከል ያሉ ኺላፎችን በተለያዩ መስአላ ዙሪያ በጣም ያውቁ ነበር። بصيرا بالتصنيف በተለይ መጽሐፍ መጻፍ ደግሞ በጣም ይችሉ ነበር፣ የተዋጣላቸው ነበር ይላሉ። زاهدا ورعا በጣም ለዱንያ ደንታ ያልነበራቸውና ወሪዕ ነበሩ። ደግሞ ሐራም ነገር ወደ ሆዳቸው እንዳይገባ፣ እንደው ሐራም ነገር እንዳይበሉ በጣም ጥንቁቅ ነበሩ። جليل القدر ይላሉ። እንግዲህ እኚህ ሰው በጣም ትልቅ ቦታ የነበራቸው ናቸው። እንደው በአንድ ወቅት በጣም ሙጅተሂድ ከመሆናቸው የተነሳ ራሳቸው ሲናገሩ ምን ይላሉ? አቡ ዑበይድ የሚባሉ ታላቅ ሊቅ ነበሩ። አቡ ዑበይድ እሳቸው في ሐርበወይህ የሚባል ቦታ ላይ አልቃዲ እዛ የነበሩ ቃዲ ናቸው። ሐርበወይህ የሚባል ቦታ እና ከአቡ ጃዕፈር አጣሃዊ ጋር አንዳንድ አጀንዳዎችን አንስቶ፣ አንዳንድ ሃይማኖታዊ ጥያቄዎችን፣ ይሄ መሳኢሎችን አንስተው ሲወያዩ ምላሽ ሰጠኋቸው ይላሉ። በአንድ ወቅት ላይ በሆነ መሳላ በኋላ ይሄ አቡ ሀኒፋ እኮ ይህንን አቋም አያራምዱም ብለው እኛኛው ሼህ አቡ ዑበይድ ሲያናግሯቸው የአቡ ሀኒፋ ንግግር አይደለም አሁን አንተ ፈትዋ የምትሰጥበት ሲሏቸው፣ فقلت له ምን አልኩኝ ይላሉ አቡ ጃዕፈር፣ أيها القاضي አልኩኝ፣ አንተ ቃዲ ሆይ፣ أوكل ما قاله أبو حنيفة أقول به፣ አቡ ሀኒፋ ያሉትን ሁሉ እኔ ተቀብዬ የማራምድ ይመስልሃልን? አትሳሳት አልኳቸው። فقال ما ظننتك إلا مقلدا፣ አይ አንተን መጀመሪያ አስቤህ የነበረው የአቡ ሀኒፋ መዝሀብ ያው ዝም ብለህ በቃ አቡ ሀኒፋ ያሉትን ሁሉ የምትከተል ሙቀሊድ ነበር የመሰልከኝ ሲሉኝ፣ فقلت له وهل يقلد إلا عصبي፣ እንደው ማስረጃ ከመጣለት በኋላ عصبي ዝም ብሎ ጭፍን ተከታይ አጉል ቲፎዞ ነኝ የሚል ሰው እንጂ ጤነኛ ዒልምን የሚያጠና ባሕስ የሚያደርግ ሰው ዝም ብሎ በጭፍን ይከተላልን ስላቸው ለአቡ ዑበይድ ምን አሉ? فقال لي أو غبي አሉ። ወይ عصبي ነው أو غبي የሚል ጨመሩ። أو غبي ማለት ወይ ቂል ነው፣ ቂል ወይም ደግሞ ዝም ብሎ ጭፍን ተከታይ ካልሆነ በስተቀር ዝም ብሎ ማንንም ሰው ማስረጃውን ሳያይ በደመ ነፍስ የሚከተል ወይ ጭፍን ተከታይ ነው የሚባለው ወይም ደግሞ ቂል ነው የሚባለው አሉና እሳቸውም ጨመሩልኝ። በኋላ ይላሉ فطارت هذه الكلمة بمصر፣ ግብፅ አካባቢ ሁለታችን ያወራነው አባባል እንደው በቃ አገሩ ላይ እንደ ምሳሌ አነጋገር ሆኖ ተበተነ። ከዛ حتى صارت مثلا وحفظها الناس። አቡ ጃዕፈር አጣሐዊና አቡ ኡበይድ ምን አሉ እንግዲህ لا يقلد በጭፍን አይከተልም። وهل يقلد إلا عصبي أو غبي፣ በጭፍን የሚከተለው ወይ ጭፍን ተከታይ አሊያም ደግሞ ቂል ነው የሚል እንጂ ሌላ ማን ሊሆን ይችላል የምትለዋ እንደ ምሳሌ አነጋገር ከኛ አንደበት ተወስዳ ተሰራጭታለች ይላሉ። አቡ ጃዕፈር አጣሐዊ እንግዲህ ኢልም ፍለጋ ብዙ ተጉዘዋል። ከአንድ ሀገር ወደ አንድ ሀገር ተንቀሳቅሰው ነው እውቀታቸውን የሸመቱት። ከበርካታ የሐዲስ ሐፊዞች ሊቃውንቶች ብዙ ነገር አድምጠዋል፣ ሐፍዘዋል። وسمع منه كثير من التلاميذ፣ በርካታ ተማሪዎች ደግሞ ከሳቸው እውቀትን ገብይተዋል። ብዙ እውቀትን ለቀጣዩ ትውልድ እንግዲህ ትተው አልፈዋል። የተለያዩ ከነዚህ መካከል ለምሳሌ ሸርሁ መዓኒ ልአታር ይጠቀሳል። ይሄ መጀመሪያ እንግዲህ እሳቸው የጻፉት መጽሐፋቸው ነው። ሸርሁ መዓኒ ልአታር፣ ሱነን ሻፊ የሚል አላቸው። አህካሙል ቁርአን አላቸው። ሙሽኪሉል አታር የሚባል አላቸው። አሁን ደግሞ እኛ የምናያት በያኑ አቂደት የአህሊ ሱነት ወልጀማ፣ የአህሊ ሱና ወልጀማዓ አቂዳ ምንድን ነው የሚለው ያንን የገለጹበት አሁን የምንመለከተው መጽሐፍ አለ። ይሄ ሱብኪ ስለዚህ መጽሐፍ ሲናገሩ ስለ ዓቂደቱ ጠሐዊያ جمهور المذاهب الأربعة على الحق يقرون عقيدة الطحاوية التي تلقاها العلماء سلفا وخلفا بالقبول ይላሉ። የአራቱ መዝሀብ ዑለማዎች በአጠቃላይ ማለት አቡ ሐኒፋ፣ ማሊክ፣ ሻፊዒ እና አሕመድ ብን ሐንበል ከአቡ ጃዕፈር አጣሐዊ በፊት ያሉ ናቸው። እዚህ ቦታ ላይ የእነሱን መዝሀብ እንከተላለን የሚሉት አብዛኛዎቹ በሀቅ ላይ ያሉ ይህችን ዓቂደቱ ጠሐዊያን እነዚህ ዑለማዎች ከጥንት ጀምሮ ማለት ነው ከአያት ከቅድመ አያት በተወራረሱ የተቀበሉትና የአቂዳቸው መሰረት ካደረጓቸው መጽሐፎች ውስጥ አንዱ ነው ብለው ነው የሚያስቀምጡልን። አላ ኩል ያህል እንግዲህ አቡ ጃዕፈር አጣሐዊ እሳቸው ከነ ሐሩን ኢብኑ ሰዒድ አልአይሊ፣ ከዩኑስ ኢብኑ አብድልአዕላ፣ ከረቢ ኢብኑ ሱለይማን አልሙራዲ፣ እንደዚሁም ደግሞ ከእናታቸው ወንድም ከአቡ ኢብራሂም አልሙዘኒ ከኢማሙ ሻፊዒ ደረሳ ከሌሎችም እውቀትን ቀስመዋል። እኚህ ሰው ታላቅ ሰው ናቸው እና መጀመሪያ እንደሚነገረው እንደ ታሪካቸው ጅምር ላይ ከአጎታቸው ወይም ደግሞ የሹማቸው የእናታቸው ወንድም አቡ ኢብራሂም አልሙዘኒ ላይ ይቀሩ ነበረ። ከዛ በኋላ በአንድ ወቅት ላይ እየቀሩ እንግዲህ وكان ابن أخته፣ አቡ ጃዕፈር አጣሐዊ የእህታቸው ልጅ ነበረ። ኢማሙ አልሙዘኒ ይታወቃሉ። ታላቅ ከሚባሉ ከኢማሙ ሻፊዒ ደረሳዎች እና የኢማሙ ሻፊዒን እውቀት በደንብ ሰብስበው ለትውልድ አሻግረዋል ከሚባሉ ሰዎች መካከል አንዱ ናቸው። አቡ ጃዕፈር አጣሐዊ እሳቸው ጋር ይቀሩ ነበረና فقال له يوما፣ አንድ ቀን ሁለቱ መካከል አለመግባባት ነገር በሆነ ነገር ሲፈጠር ምን አሉ ሙዘኒ? والله لا رجاء منك في شيء፣ እንደው ከአንተ ምንም እዚህ ግባ የሚባል የሚከጀል መልካም ነገር የለም፣ አንተ ትምህርት አይገባህም አይነት ነገር በሚል በቁጣ መንፈስ ተቆጣቸው። ተቆጪው ሙዘኒ ናቸው፣ የነ አጎታቸው እንደማለት ነው። ያን ጊዜ አቡ ጃዕፈር فغضب أبو جعفر وانتقل إلى جعفر بن عمران الحنفي። በሰዓቱ እንግዲህ የሻፍዕያ የሐነፊያ ምናምን የመዝሀብ ሽኩቻዎችም በጣም የጦዙበት ሰዓት ስለነበረ አጎታቸውንም የእናታቸውን ወንድም ለማናደድ ቀጥታ ጃዕፈር ኢብኑ ኢምራን አልሐነፊ የሚባል አንድ ሼክ ነበር። ወደዛ ሰፈር ሙሉ በሙሉ ሄዱ። በቃ እዛ እማራለሁ ብለው ከእናታቸው ወንድም አካባቢ ጥለው ነው የሄዱት። ታዲያ በመጨረሻ በሐነፊ መዝሀብ እጅግ አንቱታን የተቸሩ ሰው መሆን ችለዋል። የተዋጣላቸው ዓሊም መሆን ችለዋል። እና ففاق أهل عصره ይላሉ። በሐነፊ መዝሀብ በቃ በዘመኑ የነበሩትን ሰዎች ሁሉ በልጠው ነው የተገኙትና ምን ይላሉ አቡ ጃዕፈር ስለ ራሳቸውና ስለ እናታቸው ወንድም ስለ አቡ ኢብራሂም አልሙዘኒ ሲናገሩ رحم الله أبا إبراهيم المزني አሉ። እንደው አቡ ኢብራሂም አልሙዘኒን አላህ ይዘንለት፣ لو كان حيا لكفر عن يمينه፣ እንደው በህይወት ቢኖር ኖሮ ወላሂ ካንተ ምንም ነገር አይከጀልም፣ ትምህርት አይገባህም፣ ደደብና ምናምን ያለኝን ነገር ዛሬ ያለሁበት የደረስኩበት ደረጃ ቢያይ ኖሮ ስለ መሀላው ከፋራ ያደርግ ነበረ፣ በህይወት አለመኖሩ ነው እንጂ ምናምን ብለው የተናገሩበት አጋጣሚ አለ። አላ ኩል ያህል አቡ ጃዕፈር አጣሐዊ የዚህን ያህል ብዙ በግብፅ ምድር ላይ በሰፊው የሚወራላቸው ታዋቂ ሊቅ ነበሩ። ሊቀ ሊቃውንት በመባል የሚታወቁበት ደረጃ አላማ እስከመባል ድረስ ደርሰው ነበረ። በመጨረሻ በ321 እንደ ሂጅሪ አቆጣጠር፣ እንግዲህ በ239 ተወልደው በ321 ነው የሞቱት። ተቅሪበን ወደ 82 ዓመት ገደማ ቆይቷል በምድራችን ላይ ተብሎ ይታወቃል። በ321 እንደ ሂጅሪ አቆጣጠር ግብፅ ውስጥ ሞተው ቀራፋ የምትባል ቦታ ላይ ተቀብረዋል። ረሒመሁላሁ ረሕመተን ዋሲዓ። ስለሳቸው እንግዲህ ይህን ያህል ካልን፣ አንዳንዴ የምንማረውን ነገር በደንብ ጠንቅቀን የማንን መጽሐፍ እየቀራን እንደሆነ፣ እነዚያ መጽሐፉን ያዘጋጁት ሰዎች እነማን እንደሆኑ ካላወቅን አንዳንድ ጊዜ ለምንማረው ትምህርት ራሱ ዋጋ ላንሰጠው እንችላለን እና ከዚያ አኳያ ነው ሁል ጊዜ የሰለፎች አቂዳ ተብሎ የሚመጣው በሙሉ የእነ ኢብኑ ተይሚያ መጽሐፎችና የእነ ኢብኑል ቀይም ወይም በሰባትና ስምንተኛው century ላይ ክፍለ ዘመን ላይ የነበሩ ሰዎች ብቻ እንዳይመስለን። በርካታ ዑለማዎች ከነሱ በፊት ብዙ በአቂደቱ አህል ሱነት ወልጀማዓ ዙሪያ፣ በሰለፎች አቂዳ ዙሪያ በርካታ መጽሐፎች ተጽፈዋል። ያው ወደፊት አላህ እንግዲህ እውቀታችሁ እየጨመረ ሲመጣ አላህ በሻው ጊዜ ብዙ ነገሮች እንደምታውቁ ተስፋ እናደርጋለን። በቀጥታ የምንገባው እንግዲህ ወደ መትኑ ነው የምንገባው። መትን ለዐቂደት ጣሐዊያን እንመለከታለን። መጽሐፉ አዘጋጅ እንግዲህ መጽሐፉ ሲጀመር የተለያዩ ኑስኻዎች ላይ እንዳለው ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን በሚል ነው የሚጀመረው። ማንኛውም መጽሐፍ እንግዲህ በርካታ ዑለማዎቻችን ሲጽፉ መጀመሪያ በቢስሚላህ ራህማን ራሂም ነው። ያው በአላህ ስም እጅግ ሩህሩህ በጣም አዛኝ በሆነው እጀምራለሁ ማለት ነው። ቢስሚላህ ራህማን ራሂም አብደኡ እንደማለት ነው። ይሄ ማንኛውም በቢስሚላህ ያልተጀመረ ነገር ሁሉ በረከት የለውም፣ አብተር ነው፣ አጅዘም ነው፣ አቅጣዕ ነው የሚሉ የተለያዩ ሀዲሶች ከነቢያችን ሰለላሁ ዐለይሂ ወሰለም የመጡ አሉ። ዑለማዎች መካከል ኺላፍ ቢኖረውም እንደነ ኢማም ነወዊ እንደነ ኢብኑ ሰላህ ያሉ ዑለማዎች ኩሉ አምሪን ዚ ባሊን ላ ዩብደኡ ቢቢስሚላህ ራህማን ራሂም አው ቢልሐምዱሊላሂ ረቢል ዓለሚን ፈሁወ አቅጣዕ አብተር አጅዘም የሚሉት ሪዋያዎች ማንኛውም ቁም ነገር ያለው ጉዳይ በቢስሚላህ ወይም በአልሐምዱሊላህ ያልተጀመረ እንደሆነ በረከት የለውም ብለው ነቢያችን ተናግሯል የሚለውን ሰሂህ ነው ሲሉት፣ እነ ኢብኑ ሀጀር እና ሌሎችም ሙሐዲሶች ደግሞ ደካማ ነው የሚል አቋም አላቸው። አላ ኩሊ ሀል اقتداء بكتاب الله عز وجل በአላህ ሱብሓነሁ የአላህን ሱብሓነሁ ወተዓላን መጽሐፍ በመከተል፣ እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም ደብዳቤዎቻቸውን በሚጽፉበት ሰዓት ያው ደብዳቤያቸውን ሲጽፉ በቢስሚላህ ራህማን ራሂም ነበረና ያንን ተከትሎ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያደርጉት የነበረውን ፈለግ በመከተል አቡ ጃዕፈር አጣሐዊም ኪታባቸውን ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን በሚል ጀምረዋል። እንግዲህ እዚህ ቦታ ላይ በግልጽ የሚያሳየን ያው በቢስሚላህ መጀመር ኢብቲዳኡን ሐቂቂ ነው። በትክክል በቢስሚላህ ጀምረዋል። አልሐምዱሊላህ ረቢል ዓለሚንም በሱም ያልተጀመረ የሚለውን ሀዲስም ተግባራዊ ለማድረግ ከቢስሚላህ በኋላ እሱንም አንስቷል። ለዓለማቱ ጌታ ለአላህ ምስጋና ይገባው የሚለው ይሄ ሁለቱ እንግዲህ ይሄኛው ኢብቲዳኡን ኢዳፊ ይሉታል፣ ከኋላ ከሚመጣው አንጻር ሲታይ ነው። አላ ኩሊ ሃል ምን አሉ? قال العلامة حجة الإسلام أبو جعفر الوراق الطحاوي بمصر رحمه الله። ይሄ ተማሪዎቻቸው ናቸው። قال العلامة حجة الإسلام ያሉት አላማ ማለት እንግዲህ ይሄ ዓሊም የሚለው من صيغ المبالغة ነው። በጣም እጅግ አዋቂ ሊቀ ሊቃውንት የነበሩት ሁጀቱል ኢስላም የኢስላም ማስረጃ ማለት ትክክለኛውን ኢስላም ለሰዎች በማሳወቅና የተዛባና የተለያዩ ቢድዓዎች አፍካሮችን የተለያዩ አመለካከቶችን ከኢስላም የሚጣረሱትን በመረሸን እንደዚህ አይነት አመለካከቶችን በመፋለም በኩል ትልቅ ባለውለታ ስለነበሩ እንደ ማዕረግ ስም ነው የተሰጣቸው። ሁጀቱል ኢስላም ልክ ሼኹል ኢስላም እንደሚባሉት ኢብኑ ተይሚያ ሼኹል ኢስላም፣ እንደነ ኢብኑ ሐጀር አልሐፊዝ የመሳሰሉ ስያሜ እንደተሰጣቸው ማለት ነው። እንደነ ኢማሙ ነወዊ ሙሕይዲን የሚለው የማዕረግ ስያሜዎችን ሰዎች ካላቸው አስተዋጽኦ አኳያ የሚሰጧቸው ስያሜዎች አሉ። እሳቸውንም ሁጀቱል ኢስላም ብለው ነው ተማሪዎቻቸው ያስቀመጡት። ቃለ አልዓላመቱ ሁጀቱል ኢስላም አላማ ታላቁ ሊቅ የኢስላም እንደው ማስረጃ በሰዎች ላይ አላህ በዘመኑ እንዲከሰቱ ያደረጋቸው አቡ ጃዕፈር የጃዕፈር አባት አልወራቁ አጠሓዊዩ ቢሚስራ እንግዲህ በግብፅ ምድር ላይ ረሒመሁላህ ምናሉን ይላሉ? ሃዛ ዚክሩ በያኒ ዓቂደቲ አህል ሱነቲ ወልጀማዓቲ على مذهب فقهاء الملة أبي حنيفة النعمان بن ثابت الكوفي وأبي يوسف يعقوب بن إبراهيم الأنصاري وأبي عبد الله محمد بن الحسن الشيباني رضوان الله عليهم أجمعين وما يعتقدون من أصول الدين ويدينون به رب العالمين። ምን አሉ እንግዲህ ተማሪያቸው ከተማሪዎቻቸው አንደኛው ሲያነሱ ይህንን እንግዲህ ከተማሪዎቻቸው ላይ የተገኙ ኑስኻዎች ወይም ኮፒዎች ናቸው። በሚስር አሉ ግብፅ ምድር ላይ እያቀሩን እያስተማሩን ሳለ አላህ ይዘንላቸውና هذا አሉ። هذا የሚለው ምንድን ነው? ገና ወደፊት ያለውን ታሳቢ ተደርጎ ከሆነ أي المتعلق في الذهن ማለት ነው። ይሄ በአእምሮዬ ውስጥ አሁን ያለውና ለእናንተ ልገልጽላችሁ የፈለግኩት ነገር ذكر بيان عقيدة أهل السنة والجماعة የአህሉ ሱና ወልጀማዓን አቂዳን የምዘክርበትና የምናወሳበት ነው ማለታቸው ነው። ወደፊት ያለውን ወይም ደግሞ أي الحاضر في الذهن ማለት ነው። በአእምሮዬ በአቅሌ ላይ ገና ምናልባት መግቢያውን የጻፉት ሀሳባቸውን ወደፊት ያለውን ወደ መሬት ሳያወርዱት በፊት ከሆነ ይኸው በአእምሮዬ ላይ ያለው المتعلق في الذهن أو الحاضر في الذهن ማለት ነው። በአእምሮዬ ላይ ይሄ አሁን የመጣልኝና ለእናንተ ልነግራችሁ የፈለግኩት ነገር ذكر بيان عقيدة أهل السنة والجماعة የአህሉ ሱና ወልጀማዓን አቂዳ መበየን ያንን ማብራራትና መግለጽን ማውሳት የፈለግኩበት ነው ማለታቸው ነው። ወይም ደግሞ ከጻፉት በኋላ ከሆነ هذا الذي كتبته وأردت أن أقدمه لكم እንደማለት ነው። ይሄ አሁን የጻፍኩትና ለእናንተ ልገልጽላችሁ ማለት ነው። وأردت عرضه عليكم ማለት ነው። እናንተ ላይ ልገልጸው የፈለግኩት ነገር ذكر بيان عقيدة أهل السنة والجماعة የአህል ሱና ወልጀማዓ አቂዳ ነው ማለት ነው በሚል ዑለማዎች ያነሳሉ። ያው هذا የሚለው ቃል ሲመጣ ብዙ ጊዜ ወይ አእምሮ ላይ ያለ ወደ መሬት ያልወረደ ሊሆን ይችላል። እንደዛ ከሆነ ይሄ በአእምሮ ውስጥ የሰነኩትና የያዝኩት ልነግራቸው የፈለግኩት ጉዳይ ይሄ ስለ አቂደቱ አህል ሱነት ወልጀማዓ አቂዳ ምን እንደሚመስል ያንን የማብራራበት ነው ማለታቸው ነው። ላብራራ ነው የፈለግኩት ይሄ አሁን የምነግራችሁ ነገር ማለት ነው። ወደ መሬት የወረደው በጽሁፍ የሰፈረ ከሆነ ደግሞ ይሄ አሁን የጻፍኩት እንደዚህ ይዤ የቀረብኩት ማለት ነው። ኢሻራው እንግዲህ ወይ አእምሮ ውስጥ ያለን ነገር የሚያመለክት ነው፣ አሊያም ደግሞ መሬት ላይ ያለ በወረቀት ላይ የሰፈረን ነገር ለማመልከት ነው። أهم شيء هذا ذكر بيان عقيدة أهل السنة والجماعة። ይሄ እንግዲህ አሁን ወደፊት በዚህ መጽሐፍ ላይ የሚጠቀሰው ወደ 200 ምናምን ገደማ የሚሆኑ ነጥቦችን ነው የሚያነሱት። አህል ሱና ወልጀማዓ የአቂዳን በተመለከተ እምነትን ነክ ጉዳዮችን በተመለከተ ያላቸው አቋም ምን እንደሚመስል በተለያዩ ነገሮች ላይ የሚያምኑበትና አላህን እምነታችን ነው ብለው የሚገዙባቸውን ነገሮች ነው የሚያነሱት። ምን አሉ አቡ ጃዕፈር رحمه الله? هذا ذكر بيان عقيدة أهل السنة والجماعة፣ ይሄ የአህል ሱና ወልጀማዓ አቂዳ የሚገለጽበት ነው አሉና የምንገልጽበት ወቅትና ጊዜ ነው። على مذهب فقهاء الملة፣ ይሄ አቂደቱ አህል ሱና ወልጀማዓ የምንለው ደግሞ በፉቅሃዎች መንገድ መሰረት ላይ የተገነባው ማለታቸው ነው። مبني على مذهب فقهاء الملة ማለት ነው። በእነዚህ فقهاء الملة የሚሏቸው እንደነ ራሳቸው ያነሳሉ። በተለይ እሳቸው ሐነፊ መዝሀብ ላይ ስለነበሩ أبي حنيفة በአቡ ሐኒፋ፣ አቡ ሐኒፋ ማን ናቸው? ኑዕማን ብኑ ታቢት አልኩፊ አቡ ሐኒፋ ይታወቃሉ። على مذهب فقهاء الملة ብለው እዚህ ላይ አቡ ሐኒፋንና ሁለት ተማሪዎቻቸውን አቡ ዩሱፍንና ሙሐመድ ብኑ ሐሰንን ሁለቱን ነው የሚያነሱት። ያ ማለት የሌሎቹ አቂዳ የነ ኢማሙ ማሊክ፣ የነ ኢማሙ ሻፊዒ፣ የነ ኢማሙ አሕመድ ወይም የነ ሙዘኒ የሌሎችም በአጠቃላይ ከዚህ ይለያል ማለት አይደለም። በእነዚህ አሁን በተጠቀሱት ላይ ብቻ የቆመ አይደለም። አህሉ ሱና ወልጀማ من الأولين والآخرين ሁሉም በአጠቃላይ አቂዳቸው አንድ ነው። ሁሉም ቁርአንና ሐዲስን ይዘው የሚሄዱ ናቸው። የእነሱን